ተመልካቾቻችን፣ በዓለም ዙሪያ የምትገኘው ኦርቶዶክስ ተዋሕዶ የጸሎት መርከብ እንዲሁም ደግሞ በመላ ዓለም የምትኖሩ ኢትዮጵያውያን ሁላችሁም ይህን ቪዲዮ የምትመለከቱ፣ እንግዲህ ዛሬ የምንገኘው ኤርቱ ሞጆ ክርስቶስ ሳምራ አጠገብ አካባቢ እንገኛለን። ይህም ደግሞ የተገኘንበትን ምክንያት ደግሞ እህታችን ገነት ያው በችግር ላይ ያው በልመና ቦታ በመድኃኔዓለም ቤተክርስቲያን ነውና ያገኘናት። እስኪ ችግሯን ደግሞ የእሷን ውስጥ ሚስጥሯን ለምን ወደ ልመና ጎዳና እንደወጣችበት ችግሯን እስኪ ወደ እሷ ጠለቅ ብለን እንመልከታት፣ እንጠይቃት ችግሯ ምን እንደሆነ። አብራችሁን ሁኑ። ሰላም ለዚህ ቤት፣ እንደምን ዋላችሁ? አለን አለን። እንዴት ናችሁ? እንዴት ነሽ እህታችን ገነት? እየበረታሽ ነው?
አዎ።
እግዚአብሔር ይመስገን። ውድ ተመልካቾቻችን፣ ያው እንግዲህ አሁን ያው በመነሻችን እንዳልኳችሁ ያለነው እህታችን ገነት ቤት ነው። እህታችንም ገነት ደግሞ ያገኘናት በኢያሪኮ መድኃኔዓለም ያው ለልጇ ልጇን ለማሳደግ፣ ልጇን ጥሩ ደረጃ እንዲደርስላት ወይም ደግሞ እሷ የዕለት ጉርሷን በልታ የምታገኝበት መድኃኔዓለም ቤተክርስቲያን ወድቃ ያው ስለ እግዚአብሔር ብላ እየለመነች ነውና ያገኘናት። እህታችን ደግሞ እስኪ እዚህ ደረጃ እንዴት ደረሰች፣ እዚህ ደረጃስ እንዴት ሆነች? እስቲ እሷን ከእሷ አንደበት ሁሉንም ነገር እንስማ። እንግዲህ አሁን እኛ የመጣነው ከየትና የት ድረስ ያው ዳገቱን ቁልቁለቱን አቋርጠን ነውና እኛም የመጣነው ያለችበት ድረስ፣ ምክንያቱም ችግሯን ለመካፈል እስኪ የእሷ ችግር የእኛ ችግር ነው ብለን ነውና እስኪ የእሷን ችግር ከእህታችን እንስማ። እሺ፣ በመጀመሪያ ስምሽን?
እኔ ገነት ኮርካ እባላለሁ።
እሺ።
እና የወጣሁት ብዙ ችግር ነበረኝ። መጀመሪያ ከልጅነቴም ጀምሮ ማንም አባቴም ቢኖርም ምንም የሚረዳን ነገር አልነበረም። አካል ጎደሎ ነበረ። በዛ እሱ ሲሞትም አያቴ ጋር ሄድኩት። አያቴም ሞተች። ከዛም ሰው ቤትም እየሰራው ምንም አላለፍም። ግን እግዚአብሔር ይመስገን ከዛ ኑሮ እንደምንም እየሰራው እያለ እየሰራውበትም ባል ይሆናል ብዬ ገባሁበት፣ አገባሁ። ሰገባ ከእሱ ሀገርም ይዞ ሄደ። ከአዲስ አበባ ነበረ የተገናኘ ነው። ይዞ ሄደ። ሄዶ በኋላ ገልሻለሁ አለኝ። ከዛን በቃ ውስጤ በጣም እያዘነ ምን እያለ እነዛ ሁለት ልጆች ነበሩ። እነሱንም ለአያቶቻቸው ትቼ ይህን ደግሞ እርጉዝ ሆኜ ወጣሁ ከዛ ሀገር እና ንብረትም የለኝም። ልጅም የተወለደውን ማሳድግበት ሳጣው እዛው ደግሞ ሄድኩኝ። በቃ መድኃኔዓለም ቤተክርስቲያን ቁጭ ብዬ እያለሁ እነሱ አገኙኝ። እግዚአብሔር ይስጣቸው። አሁን እስኪ እንዴት ነሽ እያሉ ሊጠይቁኝ ወደዚህ መጡ እና ልጄንም እየለመንኩ የዕለት ጉርሻ ብቻ ያገኘው ገብቼ ነበር። እግዚአብሔር ካመቻቸልኝ ደግሞ እኔ ለመስራት ነው እቅዴ ሁሌ ከዛ ጎዳና ላይ ለመውጣት። እንደዚህ ለተባበሩትም በጣም እኔ በጣም እንደ አሁን ትልቅ ደረጃ እንደደረስኩ ነው ማመሰግናቸው። እና ነገሬ ችግር ስለሆነብኝ ነው እንጂ ጎዳና ላይ ላሉት እንኳን እኔ እያዘንኩ ነበር ለራሴ። ስለዚህ ልጄም በሰላም አድጎልኝ ደግሞ ራሴም ሰው ሁኜ ለሌላው አርአያ ማስተማር ስለምፈልግ እኔ ጥሩ ደረጃ ብደርስ ደስ ይለኛል። ለዛ ነው እና ችግሬም ያው በሽታም ሀዘንም እየቆጨኝ ስለሆነ ትዳር ላይ ትዳር ያልተመቸ ነገር ላይ ገብቼበት ነው እንጂ መች ቢሆን አልወጣም ጎዳና ላይ።
ቤተሰቦችሽን?
ቤተሰቦቼ የኦርቶዶክስ እነሱ ጴንጤ ነበሩ። እኔ ወደ ኦርቶዶክስ ስገባ በቃ እሱ ልጁን አስወጭና እኛ ጋር ትገቢያለሽ አለች። እናት ናት ያለችው። እሷ በቃ አንቺ ካላወጣሽ እኛ ጋር አትኖሪም ሲሉኝ በቃ በንዴት ወጣው፣ አስፋልት ላይ ወጣው። እግዚአብሔር ይመስገን ቤተ ክርስቲያኖች ሰዎችም ያው በአራስም 2 ሳምንት ሁሉ ረዱኝ። ከዚህ ወዲህ ልጁን ደግሞ ቁጭ ብዬ ምን አበላለሁ ብዬ ነው ወደ እንትን የወጣሁት እንጂ ሌላ ሚረዳ ሰው ሌላ እሱ ቢኖር ልጄን ደግሞ ሰላም አድጎ ሰው ሲሆን እንዲማር ነው የምፈልገው። ለዛ ነው።
እሺ ውድ እንግዲህ ተመልካቾቻችን፣ ይህን ቪዲዮ የምትመለከቱ በዓለም ዙሪያ ያላችሁ እህቶቼ፣ እናቶቼ፣ አባቶቼ ሁላችሁም እንዲሁም ደግሞ የኦርቶዶክስ ተዋሕዶ የጸሎት መርከብ ይህን ቪዲዮ የምትመለከቱ ሁሉ እንግዲህ እህታችን ያው ከቤተሰብ ጀምሮ ማለት ነው። ከቤተሰብ እንግዲህ ይህን ልጅ ጸንሳ ሳለ ከባለቤቷ ጋር እንደተለያይታ ያው ቤተሰቦቿ ደግሞ ይህንን ልጅ ያው አስወጥተሽ ካላስወጣሽ ወይ ካላስወረድሽ ከኛ ጋር አትገቢም፣ ሁለተኛ ነገር ደግሞ ሃይማኖትሽን ቀይረሽ ኦርቶዶክስነትሽን ክርሽን በጥሰሽ ከኛ ጋር ካልሆንሽ፣ ክርሽን ካልበጠሽ ያው እኛ ጋር አትቀላቀይም ብለው ሲሏት እሷ ደግሞ እኔ ክርስቶስን ተቀብያለሁ፣ በቃ እግዚአብሔርን እናቴን ወላዲት አምላክንና ያው ወደ ክርስትና ኦርቶዶክስ ተዋህዶ ተቀላቅያለሁኝ እና ስለዚህ እግዚአብሔር እሱ እንዳረገ ያረገኛልና ወደ እናንተ ሃይማኖት አልመለስም፣ ጎዳና ወድቄ እኖራለሁኝ ብላ ከሃይማኖቷን ክራንም ሳበጥስ ይሄው ይህን ልጅ እንዳረገዘች እንግዲህ ያው እዚህ አካባቢ እኛ ክርስቶስ ሳምራ ቤተክርስቲያን ያሰራንበት አካባቢ ነው ያለችው እና ያ ቤት ደግሞ እንደምታዩት ያው ዝም ብሎ ቤት ነው አይደለም፣ ህፃን ልጅ ተይዞ ማለት ነው። ማንም ሰው የሚኖርበት አይደለም፣ ክፍትፍት ያለ ነው። በቃ ለህፃን ልጅ አመቺ አይደለም ያለችበት ቤት እና ያው እኛ ደግሞ ያገኘናት ኢያሪኮ መድኃኔዓለም በልመና ላይ ሳለች ነው ያገኘናት እና ያንንም ደግሞ ለልጄ ትንሽ እንኳን የዕለት ጉርሴን ባገኝ ብላ ነው ያገኘናት። ስለዚህ ሃይማኖቷን ጠብቃ ሃይማኖቷን ሳትክድ ያው እዚህ ሜዳ ላይ ወድቃ ቤቱንም ደግሞ እንደምትመለከቱት ቤቱ ወና ነው። ያው የምትኖርበት ያው እግዚአብሔርን ያለ እግዚአብሔርን የፈራ በነፃ አስጠግቷት ነውና የምትኖረው። ስለዚህ አሁን ከእቺ እህታችንን ከልመና እናውጣት። ከልመና የሰው ፊት እሳት ነው፣ ይገርፋል እና ስለዚህ ከልመና እናውጣት እያልኩኝ በእግዚአብሔር ስም ጠይቃችኋለሁ። ልጇንም ያው እንግዲህ ለአንድ ሰው ስፖንሰር $20 ነውና ስለዚህ ልጇንም ያው ስፖንሰር የሚያደርግላት በእግዚአብሔር ስም ጠይቃለሁ። እሷንም ደግሞ ልጇ አድጎ ትምህርት ቤት እስከሚገባላት ድረስ ከልመና እንድትወጣ እግዚአብሔር አምላክ ደግሞ ስራ እድልን አመቻችቶ የስራ እድል እስከምታገኝ ድረስ እርዷትኝ እያልኩኝ በእግዚአብሔር ስምና በኦርቶዶክስ ተዋሕዶ የጸሎት መርከብ ስም እለምናችኋለሁ፣ ጠይቃችኋለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ እና ደግሞ ይህን ቪዲዮ የምትመለከቱ ሁላ የመንግስት አካላትም ሆናችሁ ሁሉ የምትመለከቱ ሁላ ይህ ማህበር ኦርቶዶክስ ተዋሕዶ የጸሎት መርከብ እንግዲህ ብዙ ስራ እየሰራ ነው። ብዙ ነገሮችን እያደረገ ነው። እንዲህ የሚባል ማለት ነው ተቆጥሮ በማያልቅ ደረጃ ማለት ነው። ብዙ ነገር እየሰራ ነውና የመንግስት አካላትም የምታዩት ይህን ቪዲዮ የምትመለከቱ እናቶቻችን፣ አባቶቻችን፣ እህቶቻችን መንገድ ላይ ወድቀው ነው ያሉት። ስለዚህ ቦታ ሰጥታችሁን ብትተባበሩን እና እናቶቻችንን ጎዳና ላይ የወደቁትን መጠለያ ሰርተንላቸው እኛ የበላነውን በልተን የቀመስነውን ቀምሰው ከኛ ጋር እንዲኖሩና ጠዋሪ ቀባሪ ያጡትን ብንጦራቸው እያልኩኝ በልዑል እግዚአብሔር ስም እጠይቃችኋለሁኝ። አመሰግናለሁ።